እንዴት ናችሁ? ሙአዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ በጣም ቆንጆ የፍርፍር ሚስቶ ቋንጣ ፍርፍር በቀዩ አልጫ ደግሞ ስጋ ፍርፍር አድርገን በአልጫው እንሰራለን። በጣም ቆንጆ ደስ የሚል ዳቦ የአዋዜ ዳቦ እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት ስጋ እዘለዝልና ይህንን የዘለዘልነውን ስጋ oven ውስጥ oven የምናስገባበትን እቃ ዘይት ትንሽ ቀባ ቀባ አድርገነው oven ውስጥ አስገባዋለሁኝ። የምትፈልጉትን ያህል እስኪመጣ ድረስ እናደርቀዋለን ማለት ነው። ከዛ መጀመሪያ ዳቦ እናቦካለን። Screen ኑ ላይ ጽፌላችኋለሁ። ሞቅ ያለ ወተት፣ ዘይት፣ እርሾ፣ ስኳር፣ 3 እንቁላል ጨምሬ 6 ኩባያ ነጭ ዱቄት እነፋና እናደርጋለን። ከዛ አንድ ማንኪያ ጨው እንጨምርበታለን። መጠኑን ይሄንኑ ተጠቀሙ ቆንጆ እንዲመጣላችሁ እላው ላይ የጻፍኩትን ማለት ነው። ከዛ ምንም ነገር አንጨምርም ከዚህ በኋላ በደረቁ ነው። ዳቦ ወፍራም ነው፣ ጥንክር ያለ ነው የምናደርገው። ለምን ቅርጽ ስንሰጠው ያንን ቅርጹን ይዞ እንዲወጣልን ማለት ነው። በደንብ አድርገን እናቦከዋለን። ወደ መጨረሻ ላይ ትንሽ ዘይት አድርገን እቃው ጋር እንዳይጣበቅብን እስኪነሳ double ሆኖ እስኪነሳ ድረስ ቁጭ እናደርገዋለን ሞቅ ያለ ቦታ። እስከዛ ይሄንን እስክናቦካ ደግሞ ይኸው እንደምታዩት ቋንጣ በ oven የሰራነው እንደዚህ ቆንጆ ሆኖ ወጥቶልናል። ስለዚህ ፍርፍሮቻችንን መስራት እንጀምራለን። አንድ አራት ተለቅ ተለቅ ያለ ሽንኩርት እንደዚህ ተለቅ ተለቅ አድርጌ ዝም ብዬ እንትን አልኩት ከተፍኩኝ። ከዛ ዘይት ትንሽ አድርገን ጠበስ እናደርገዋለን። ሁለቱንም ይሄንን ሽንኩርቱን በአንድ ላይ ነው ያደረኩት። ከዛ ትንሽ ጠበስ እንዳለ ለስለስ እንዳለ እንቀንሰዋለን። ላልጫው አነስ ያለ ለዛኛው በዛ ያለ ነው ያደረኩት። ከዛ የቀዩን እንደፈለግን ብራውን እስከሚሆን ድረስ መጥበስ እንችላለን። ጠበስ ካደረኩት በኋላ በርበሬ ጨምርበታለሁ። የምንፈልገውን ያህል መጠን ነው እንግዲህ የሀበሻ ምግብ ስንሰራ የምንጠቀመው ከቤት ቤት ፍላጎት ይለያያል። ከጤናም ጋር የሚያቃጥልም ይወዳል እንደ ፍላጎታችን ማለት ነው። አልጫው ላይ ደግሞ እርዳችንን አድርገን እንጠብሳለን። በጎን ሙቅ ውሃ እንግዲህ የፈላ ውሃ ያስፈልጋል። መጣዳችንን መርሳት የለብንም። አልጫው ላይ ስጋውን ኃይሉን በደንብ ጭምር እናደርግና ውሃ ፈሳሽ እንዳያወጣ በደንብ ጥብስ እናደርገዋለን ማለት ነው። እንደዚህ ቀዩን ደግሞ እንደዚህ በደንብ ከተጠበሰና ከተቁላላ በኋላ ቲማቲማችንን ቅጥቅጥ አድርገን መጀመሪያ ነጭ ሽንኩርት እንደምታዩት ይጨምራሉ። አንድ 2 ደቂቃ ነጭ ሽንኩርቱንም ጠበስ እናደርገዋለን። ቲማቲም አንድ ሁለት ተለቅ ተለቅ ያለ ቲማቲም አድርጌ እንከድነዋለን ማለት ነው። ይሄ ትንሽ ሰዓት ይፈልጋል። እንግዲህ ሁለት ሶስት ነገር በጎን ስንሰራ እሳት ቀነስ አድርገን መስራት ጥሩ ነው እንዳያርብን። ነጭ ሽንኩርቱን እዚህ አልጫው ላይ በዛ አድርገዋለሁኝ ብዙ ቅመም ስለሌለው ማለት ነው። አንድ ቲማቲም ነው ያደረኩት መጠኑን ማነስ ስለሚል አልጫው። ይሄ ቀዩ በርበሬው ራሱ እንደ ቅመም ስለሆነ እዛኛው ላይ አልጫው ላይ ነጭ ሽንኩርቱን በዛ አደርጋለሁ። የፈላ ውሃዬን በደንብ እንግዲህ የቆራረጥኩት ነው። እናንተ በደንብ ሰዓት ሰጥታችሁ የተወሰነ ጠበስ ጠበስ ማድረግ ይፈልጋል። በደንብ የፈላ ውሃ ቲማቲሙ በደንብ ሙሙት ብሎ ከተጠበሰ በኋላ የፈላ ውሃ ሁለቱም ላይ መጠን አድርጌ አደርጋለሁ። እንግዲህ ውሃ በጣም ድርግም ካረግንበት ፍርፍር አይጣፍጥም ማለት ነው። የአልጫውን ስጋ ቀድሜ አስገብቼዋለሁ። ይሄንን ቀድመን በጣም ካስገባነው እንደምንፈልገው አይመጣልንም በኋላ ስናላምጠውና ቲማቲሙ በደንብ ተጠብሶ ተቁላልቶ ካለቀ በኋላ ነው የምንጨምረው። በጣም ደስ የሚል በቃ በንፋስ ከማድረግ ይሄኛው ራሱ እኔ ወደድኩት። ሲላመጥ በጣም ደስ የሚል ነው። በቃ ለልጆችም ሆነ ለእኛ ምንም የማያስቸግር ማለት ነው። በደንብ አድርጌ ሁለቱንም ጥብስ ውሃውን ያደረግነው ከጠበስን በኋላ ቅቤያችንን እንጨምራለን። የምንፈልገውን መጠን ሁለቱም ላይ ትንሽ ትንሽ ኮረሪማ፣ ትንሽ ትንሽ ቁንዶ በርበሬ እና ጨው አደርጋለሁ። ይሄንን እየሰራሁ ያለሁት አርብ ላይ ስለሆነ መቅመስ ስለማልችል ትንሽ ትንሽ ነው ጨው የምንጨምረው። ከዛ አሁንም ስንጠብሰው ስንጠብሰው መልሶ ምጥጥ ስለሚያደርግ ውሃውን ስለሚወፍር የፈላ ውሃ አሁንም እንጨምርና ትንሽ ካንተከተክነው በኋላ እንጨርሳለን ማለት ነው። አርብ ላይ እንግዲህ ይህንን ሰርተን ከጨረስን ጠዋት ተነስቶ አስተካክሎ ብቻ መመገብ ነው ማለት ነው። ይሄንን ደግሞ እስክንሰራ ድረስ ዳቦ ሊጣችን ያቦካ ነው። እንደምታዩት በጣም ቆንጆ ሆኖ ቦክቷል። ሲቦካ ደግሞ ትንሽ ላላ ይላል ዳቦ አይደለ? ከነበረበት ትንሽ ላላ ይላል። አሁን እንደዚህ አድርገን እንጠፈጥፈዋለን። በአራት ማዕዘን እንጠፈጥፈዋለን። እንደምታዩኝ በርበሬና olive oil ዘይት ነው ያደረኩት። አዋዜ ካላችሁም አዋዜውን በዘይት ላላ አድርጋችሁ እንደ ልብ ለመቀባት spread ለማድረግ እንዲመቸን በዘይት ላላ ማድረግ ትችላላችሁ። እኔ olive oil እና በርበሬ አድርጌ ጥቁር ቅመም ረጨሁበት ላዩ ላይ እንደምታዩት ነሰነስኩበት። ከዛ እንደዚህ እንጠቀልለዋለን። በጣም ቀላል ነው፣ ግን በጣም ደስ የሚል ሲበላ ደግሞ በጣም የሚጣፍጥ ነው። ወረቀት እንደዚህ nonstick የሆነ paper በቅርጹ በመጋገሪያችሁ እንትን ትሉና ትቆርጡና በአንድ በኩልና በአንድ በኩል ያለውን ክፍተት እንደዚህ ማጋጠም ነው ማለት ነው። በጣም ቀላል ነው። ከዛ መልሰን ይሄንን ክቡን በደንብ ከገጠምነው በኋላ እንጠፈጥፈዋለን። መልሰን እንደዚህ ጠፍጠፍ ጠፍጠፍ እናደርገዋለን። ከዛ እንቆርጠዋለን። መሀል ላይ ያለውን ጫፉን አስቀርተን ነው የምንቆርጠው። ከዳር ወደ መሀል ጫፉ መሀሏ ላይ ቀለበቷ መሀሏ መላቀቅ የለበትም፣ መቆረጥ የለበትም። ትንሽ ትንሽ እያስቀረን እንቆርጣለን። ከዛ ይሄን ዞር ዞር ስናደርገው ውስጥ የነበረው እንግዲህ አዋዜ እንደዚህ አበባ መስሎ በጣም የሚያምር የሚጣፍጥ ዳቦ ቆንጆ ኬክ አይሉት ዳቦ አይሉት ደስ የሚል እንሰራለን። በጣም ቆንጆ color እንዲመጣልን አንድ እንቁላል መታ መታ አድርገን ይሄ የተጋጠመበት ቦታ ነው፣ ከላይ እንቀባዋለን። ይህንን እንግዲህ በ180 ዲግሪ ሴንቲግሬድ ለ30 ደቂቃ እንደምታዩት አበሰልኩት። ቆንጆ ሆኖ ወጣ። አሁን ደግሞ ጠዋት ላይ ነው ማለት ነው። ዳቧችንን ጋግረናል። የፍርፍር ሶሳችንን ሰርተናል። እንቁላል ማታ ቀቅዬ ነበረ። ጠዋት ላይ ላጥ ላጥ አደረኩት። ውሃ ከጎን አፈላለሁ። መጀመሪያ ውሃ ማድረግ የለባችሁም። ለምን የረጋው ነገር አያስታውቀንም። ሲንተከተክ ቀለጥ ይላል፣ ላላ ይላል። ያኔ አይተን አሁን የመጨረሻ የምንከልሰውን በፈላ ውሃ ላላ እናደርጋለን። በጣም ብዙ ውሃ ከበዛ አይጣፍጥም፣ ፍርፍራችን ይበላሻል። ስለዚህ ወፈር ያለ ሶስ ነው መሆን ያለበት። እንደዚህ እያማሰልን እያየን እንትን እናደርጋለን፣ እንከልሳለን ለመጨረሻ ጊዜ። ከዛ መቅመስ እንችላለን። አሁን መቅመስ ስለምችል ሁለቱንም እቀምሳለሁኝ። ትንሽ ትንሽ ጨው ያው ፈርቼ ብዙም ስላላረኩ መቅመስ ስለማልችል ትንሽ ትንሽ አደርጋለሁ። የቀቀልኩትን እንቁላል ያው ሁልጊዜ እንደምናደርገው ቆረጥ ቆረጥ አድርገን እንጨምራለን። ይሄ እንግዲህ ምሳ ሳይሆን ቁምሳ በላን ማለት ነው። እኛ ዛሬ ቁርስና ምሳችንን በአንድ ላይ እንመገባለን ማለት ነው። እንዳይደርቅም በጣም እንዳይርስም አድርገን ቆንጆ አድርገን እንደዚህ እንፈረፍረዋለን፣ እናስተካክላለን። በቃ ጠዋት ላይ እንግዲህ ቡናችንን ብቻ ማቀራረብ ነው። ይሄም ደግሞ የቀረን ስራ በጣም ቀላል ነው፣ በጣም ደስ የሚል ነው። ልጆቹ እንግዲህ እንዳያስተርፉ እንቁላሉን ጀምረው ሳህናቸው ላይ ቆረጥ ቆረጥ አደርግላቸዋለሁኝ። ሁለት አይነት እንጀራ ነው የተጠቀምኩት። Freezer ውስጥ የነበረኝ ማታ ያወጣሁት ነበረ። ለፍርፍር ጠንከር ያለ ስለምወድ ይሄን ይመስላል እንግዲህ ስጋ ፍርፍር በጎን ባልጫው፣ ቋንጣ ፍርፍር ደግሞ በቀዩ። ሁለቱንም ስቀምሰው እኔ ሁለቱም የራሱ ደስ የሚል ጣዕም አለው፣ ወድጄዋለሁኝ። እንግዲህ እኔና ባለቤቴ አብረን ነው የምንበላው። እዚህ ጋር እየወጣ ያለሁት በዛ አድርጌ ለዛ ነው። ልጆቻችን ደግሞ እንዳመላቸው እንግዲህ ጸሎታችንን አድርገን ዳቧችንን ቆረስን ማለት ነው። በጣም ዳቦ እንግዲህ ሲቆረስ ታዩታላችሁ። ውስጡ እዩ እንዴት እንደሚያምር አዋዜው ቃጠል እያደረገ በዛ ካረጋችሁት ይሄ በርበሬው በጣም ደስ የሚል መልካም ጊዜ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ቻው።